السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። እንደምትወዱትና እንደሚጠቅማችሁ ባለሙሉ ተስፋ ነኝ። እንደተለመደው በእጃችሁ ባለው ስልክ ስራ ስሩ፣ ገንዘብ ስሩ። ገንዘብ ፍለጋ ነው ከሀገራችን የወጣ ነው። ገንዘብ ፍለጋ ነው ስደት ላይ ያለ ነው። ገንዘብ ፍለጋ ነው ከቤተሰብ ከዘመድ አዝማድ ርቀን የሰው ሀገር ላይ የምንንከራተተው እላለሁ ሁልጊዜም። እውነቱም ይሄ ነው። ራስን ማታለል ካልሆነ በስተቀር እውነቱ ይሄኛው ነው። እናማ የመዳም ቅመሞች፣ ይሄንን ባልኩበት እንትን በጣም ብዙ ብዙ በሚባል ደረጃ ያገኘኋቸው የመዳም ቅመሞች፣ መስራት መለወጥ የሚፈልጉ በጣም ብዙ የመዳም ቅመሞችን አግኝቻለሁ። እናማ አብዛኞች ዩቱብ ከፍተዋሉ፣ ግን በጣም ግራ እያጋባቸው ያለው ነገር ዩቲዩብ እንዴት መስራት አለብኝ የሚለው ነገር ነው። እኔ መስራት አልችልም፣ እኔ አፍራለሁ፣ እኔ ቪዲዮ ማውጣት አልችልም፣ እኔ መዳም ትቆጣኛለች፣ እኔ አባቴ ይቆጣኛል፣ እኔ ቤተሰብ ይቆጣኛል የምትሉኝ ልጆች በ comment እንዴት ላድርግ? ወንድሜ መውጣቴን ካወቀ፣ አባቴ መውጣቴን ካወቀ፣ አባቴ ቪዲዮ ላይ መውጣቴን ካወቀ ይቆጣ ምናምን የምትሉ በጣም ብዙ እንትኖች አሉ። ወይም ሀሳብ ጠፋብኝ፣ ምን ላወራ፣ ምን ልስራ የምትሉኝ ያላችሁ። በመጀመሪያ ደረጃ አባትም ወንድምም ሊቆጣ የሚገባው ዛሬ ሚዲያ ላይ ወጥተሽ ራስሽን የሚጠቅምሽን ነገር ቪዲዮ ስትሰሪ ሳይሆን ከኢትዮጵያ ወደ አረብ ሀገር ልምጣ ብለሽ ፓስፖርት ስታወጪ ያኔ ነበረ መቆጣት የነበረበት አባትም ወንድምም። ወንዶች እቤት ቁጭ ብለው ሴቶች ወጥተው ሰርተው አምጥተው ሲያስተዳድሩ ያኔ ነበረ መቆጣትም ካለባቸው፣ እርምጃ መውሰድ ካለባቸው። ይህንን ስል ወንዶችን እንትን ብዬ አይደለም፣ ግን እውነቱ ይሄ ነው። ወንድን ልጅ ሴትን ልጅ ልትንከባከቧት፣ ልታስተዳድሯት፣ እንደ አባት፣ እንደ ልጅ፣ እንደ ባል ሆናችሁ እንድትንከባከቧት እንጂ፣ እንዲንከባከቡሽ እንጂ ወጥተሽ ሰርተሽ አምጥተሽ እነሱን ልታስተዳድሪ አይደለም። እውነቱ ይሄ ነው። ይሄንን ስል ሚዲያም ላይ ደግሞ የምታደርጉት ነገር መጥፎ ከሆነ አዎ ቤተሰብ ይቆጣል። ከቤተሰብ አልፎ ደግሞ ሕዝብን የሚያስቆጣ ነገር ስታደርጉ አዎ እንደናንተ አይነቱ ሚዲያ ላይ ቁጭ ብሎ ከሚያሰድበን ባይኖሩ ባይነን። ግን እኔ እያልኩኝ ያለሁትኝ በእጃችሁ ባለው ስልክ ገንዘብ ስሩ። ሚዲያ ላይ አላችሁ፣ ሚዲያ ላይ በየቦታው አላችሁ። ፌስቡክ ላይ አለሽ፣ ትዊተር ላይ አለሽ፣ ዩቱብ ላይ አለሽ፣ ቲክቶክ ላይ አለሽ፣ ኢንስታግራም አለሽ፣ ስናፕ አላችሁ። በየቦታው ያላችሁ ማን ነው? እናንተ የመዳም ቅመሞች፣ ሰዎችን የምታሳድጉ፣ ለሰዎች comment የምትኮምቱ፣ ለሰዎች share የምታደርጉ፣ ሌላ ሰዎችን የምታበረታቱ ማን? እናንተ። ግን እናንተ የት ነው ያላችሁት? አሁንም የሰው ቤት ላይ ነው ያላችሁት። አባቴ ይቆጣኛል፣ አያቴ ይቆጣኛል፣ ወንድሜ ይቆጣኛል የሚለውን ዝባዝንኬ ትታችሁት በእጃችሁ ባለው ስልክ ሰርታችሁ ተጠቀሙበት። Touch ስልክ መያዙ ቁም ነገር የለውም። Touch ስልክ መያዛችሁ ሰርታችሁ ገንዘብ ማታገኙበት ከሆነ፣ በዚህ touch ስልክ ሌላውን ማህበረሰብን የሚጠቅም ነገር የማትለቁበት ከሆነ፣ ከእናንተ አልፎ ሌላ ሰው እንዲማር የማታደርጉ ከሆነ touch ስልክ መያዛችሁ ጥቅም የለውም ለእኔ ማለት ነው። ሁሉም ሰው በሚያይበት መነጽር ያየዋል፣ በሚያገናዝብበት እንትን ያገናዝባል። ለእኔ ግን touch ስልክ ይዤ ኢንተርኔት ይዤ ካልተጠቀምኩበት፣ ተጨማሪ ገቢ የማያስገባልኝ ከሆነ مافي فايدة፣ ለእኔ ጥቅም የለውም። ለምን? ጊዜው ተሻሽሏል፣ ጊዜው ተለውጧል። ሁሉ ነገር በእጃችን፣ ሁሉ ነገር በደጃችን፣ ሁሉ ነገር በስልካችን፣ ሁሉ ነገር ኦንላይን አለልን። ሌላ ዜጋዎች አይታችሁ ከሆነ ራሳቸውን ያሳድጋሉ፣ ሌላውን ያሳድጋሉ፣ ቤተሰቦቻቸውን ያሳድጋሉ። እኛስ በዚህ ስልካችን እንባላለን፣ እንናከሳለን፣ እናባላለን፣ እንጣላለን። No።
ሰው ለመጥፎ ነገር አንድ ይሆናል። የመዳም ቅመሞች ደግሞ ለጥሩ ነገር አንድ ሆኑ። ለቢዝነስ፣ ለገንዘብ፣ ለስራ፣ ራስን ለመለወጥ አንድ ሆናችሁ ስሩ። ገንዘብ ገንዘብ አትበይ የሚል ሊኖር ይችላል። እኔ ደግሜ ደጋግሜ ገንዘብ ገንዘብ ነው የምለው። ደግሜ ደጋግሜ ገንዘብ ሲኖራችሁ ሁሉም ያከብራችኋል። ስሩ በእጃችሁ ባለው ስልክ። የመዳም ዋይፋይ አለ ቤታችሁ ላይ፣ ግድግዳ ላይ ያለ የመዳም ዋይፋይ አለ። ስሩበት፣ ተጠቀሙበት፣ አግኙበት። ለምን ገንዘብ ፍለጋ ነው ቤትሽን፣ ባልሽን፣ ትዳርሽን፣ ልጆችሽን፣ ቤተሰብሽን ጥለሽ መተሽ የሰው ሀገር ላይ ዝቅ ብለሽ እየሰራሽ ያለሽው ለምን? ገንዘብ ፍለጋ ስለሚያስፈልግሽ። ገንዘብ ሲኖርሽ የተሻለ ኑሮ መኖር ትችያለሽ። ገንዘብ ሲኖርሽ ከሰዎች ውዴታ፣ ከሰዎች አክብሮት ታገኛለሽ። ይህንን ስል ሰው እንዲወዳችሁ ሳይሆን ራሳችሁን የተሻለ ቦታ ላይ ለማስቀመጥ ነው። ለዚህ ነገር ደግሞ ገንዘብ ያስፈልጋል። አላህ ነው የሚሰጠው። እናንተ ግን ሰው ቦታ ደርሳላችሁ አይደለም? ስለዚህ ስሩ፣ እደጉ። ይሄ አጉል መሽኮርመም፣ አጉል ማፈሩን ትታችሁት ወጥታችሁ ስሩ። ስትሰሩ ደግሞ ማባላት አይደለም፣ ማጣላት አይደለም፣ ማናከስ አይደለም፣ ዘረኝነት አይደለም፣ ብሔርተኝነት አይደለም። መልካም ነገር። የመዳም ቅመሞች ጥሩ ጭንቅላት አላችሁ። ይህንን ጭንቅላታችሁን ተጠቀሙበት። ስለ ምግብ ይሁን፣ ስለ ስራ ይሁን፣ ስለ ጽዳት ይሁን፣ ስለ ስደት ይሁን፣ ስለ ትዕግስት ይሁን፣ ብዙ ነገሮች አሉ። እነዚህ ነገሮችን አውጥታችሁ ሌላ ልጆች እንዲሰሩበት፣ እንዲጠቀሙበት ማድረግ ትችላላችሁ። የማይቻል ነገር የለም። እሰራለሁ ብላችሁ ከተነሳችሁ፣ ከጀገናችሁ ትችላላችሁ። የማይቻል ነገር የለም። የማይቻል ነገር ካለም ሞታችሁ ቀብር ስትገቡ አፈር ላያችሁ ላይ እንትን ሲል አዎ ያኔ አትችሉም። እስትንፋሳችሁ ስትቋረጥ አዎ አትችሉም። አሁን ግን ትችላላችሁ። ተስፋ መቁረጥ የሚባል ነገር የለም። የሰው ሀገር ላይ ያለሽው፣ የሰው ፊት የሚገርፍሽ፣ የምትደክሚው፣ የምትሰሪው፣ የምትለፊው ነገር ነገ የተሻለ ቦታ ላይ እደርሳለሁ ብለሽ ነው። አዎ ትደርሻለሽ። ነገም ሌላ ቀን ናት። እና በሌላ ቪዲዮ፣ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሆኑ። ደግሞ ጠብቁ፣ የተሻለ ፏ ፊፍ ያለ ቪዲዮ ሀገራችን ኢትዮጵያ ላይ ሆኜ wow የሚያስብል ቪዲዮ እለቅላችኋለሁ። የምለቀውን ቪዲዮ ደግሞ እናንተን በተለይ የመዳም ቅመሞችን እርግጠኛ ሆኜ እነግራችኋለሁ። የሚጠቅማችሁ ለእናንተ ጥሩ መንገድ የሚሆንን ነገር ቪዲዮ ሰርቼ እለቅላችኋለሁ። ለእናንተ ምርጥ surprise አለኝ ማለት ነው ውዶችዬ።